አንቺ እንዲያልቀረኝ
ብዙ ናቸው። በጣም ገና እናቴ።
እና ሁሌ ውስጣቸው ራሱ የሆነ ነገር ቢኖርባቸው ምንም አይመስልም።
በጣም ጭንቅ የላቸውም።
ጭንቅ የላቸው።
እንዲህ ለመብላት ለመጠጣት ነገ ያልቅብናል የለም እነሱ ጋር እናቴ እንደፈለጉ መኖር፣ ወደ ሀገር ለራሱ መግባት አያስቡም። እኔ ይገርመኛል።
ይገባሉ በአመት በአመት በ2 አመት ምናምን ይገባሉ። ይገቡና
እኔ አሁን ገብቼ እመለሳለሁ ብል ማለት ነው ትኬት የደርሶ መልስ ይቆርጡልኛል?
እና ግዴታ ነው።
ይቆርጣሉ? ደርሶ መልስ እኔ አሁን 3 ዓመቴን ጨርሼ ልግባና ልመለስ እላለሁ። ለምን መሰለሽ ካርታ ካለኔ አይሆንም።
አንቺ ለሶስት ኢንሻአላህ
ማብራት ገብቶልኛል።
ማሻአላህ መብሩክ።
ቤቴ ማስገረፍ ብቻ ነው የቀረው። እድሜ ለአንቺ መነሻ አንቺ ነሽ።
መብሩክ።
እድሜ ለአንቺ ጌታ
መብሩክ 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 መብሩክ። ሀሚድ ራሱ እንደዛ ይላል።
ሁሉም ነገር እ
ሀሚድ ራሱ እንደዛ ይላል።
ጌታ መነሻ አንቺ ነሽ። ምንም ባልልም ሰው
ሲጀመር አሁንማ ምን ያደርግልሻል መሰለሽ? አሁን ዕለት የሆነ እንትን አለና ብር ወስዶ ነበረና ዛሬ ተናገረ። የሆነ ልጅ ቸግሮት ነው ቸግሮት ሲያይ ከየት ያምጣ? ከዛ ለእኔ ብሎ ነው የወሰደው ብሩ። 2 ወር ሲሆነው ሰሚራ አለ እኔ እኮ ለዚህ የሆነ ልጅ ቸግሮ ለዛ ነው አሁን እኔ በዚህ ወር ከፍላለሁ አለ። እኔም ዝም አልኩት በዛኛው ወር አለዛ እሱ ወዲያው ነው የሚመልሰው።
እኔ እኮ መጥቼ በ2 ወር ያለል ያስጀመርኩ በአንቺ ብር እኮ ነው። 2000 3000 ነው ስንት ነበር የወሰድኩት አንቺ?
2,000 ምናምን ብር።
2000 ከእኔ 1000 ነበረች 3000 ነው ያስጀመርኩት። ግን ይኸው አለቀ። 2 ዓመት ሳልጨርስ
ገነትም እኮ እንደዛው ነው። ለቤተሰብም ሆነ ምንም
አሁን ማስገረፍ በር ብቻ ነው የቀረው። ኮርኒስ ማስገረፍ ብቻ ነው የቀረው።
ኢንሻአላህ ያልቃል። ቢስሚላህ ከተጀመረ የማያልቅ ነገር የለም።
በጣም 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 አጀማመሩ አስፈርቶኝ ነበር።
ከዛ ደግሞ ማዘር የእኛ ልጅ ናት እንዴ?
አራት ክፍል ቤት ማለት አስቢ
የእኛ ልጅ ሰያራ ይመስላል እኮ ምን አገባሽ። ማዘር ደግሞ ማሻአላህ ናቸው እንደ ወንድ አስበሽዋል።
እንደ ወንድ እንደ ወንድ ማብራቱን ይኸው አንጨርጭራኝ ነፍሴ ላይ ቆማ ይኸው አስገባች። ታረፈች። አሁን ስንት ሺህ መሰለሽ? 19,500 ማብራት ቆጣሪ።
ማዘር ማሻአላህ ናቸው። ወላሂ ጎበዞች ናቸው።
ባል ብለሽ እንዳታስቢ ያለች ልጅ ባል አገባለሁ እዚህ ቤት ብለሽ እንዳታስቢ።
ኧረ
እዛ የሆነ ቦታ ደስ ታገቢያለሽ እንጂ ቤቱ የራሳችን ነው አለችኝ። አንቺ ኧረ ለአንቺ መች ችግር የለውም አልኳት።
ከዛሬው ገና አስቀድማ
ኧረ አንቺ ጉድ ጉድ
እነሱ እኮ እናቴ የዛሬ ልጆች
አሁን ልጅ ነገር ይለቅማሉ እናቴ። የአሁን ልጅ ነገር ነው የምለቅመው።
የራሳችን ነው አለች። እስካለሽ ያው ያንቺ ነው፣ ካላለሽም የእነሱ ነው።
ታውቃለች አባባሏ ለራሱ አይገርምም። ሲመጣ ወንዱ ቤቱን ይበላል። እስቲ አነጋገሯ ለራሱ ገርሞኝ ነበር።
እና የዛሬው ሰው እኮ 6 ወር 7 ወር ተቀመጠ እኮ ቤቴ ነው ማለት ይቻላል እኮ በህጉ።
ድሮስ አዎ ይችላል። የግድ በልጅ ማድረግ ነው እንጂ
በልጅ ብታረግ ደግሞ የልጅ ባል ያው ነው፣ የልጅ ሚስትም ያው ናት።
ማለት አሁን በእነዚህ ልጆች ባደርግ እኔ ምንም የለኝም።
ብታረጊ ምንም የለሽም። እነሱ ደግሞ ለሌሎች የእነሱ ባልም ከሆነ የባሏ አዋ።
የእነሱ ባል ደግሞ ተጠቃሚ ነው። አዎ እንደዛ ነው እንጂ እግዚአብሔር እናቴ
ኧረ ወይ ጊዜ ኧረ በማዘርም ብታረጊ ማዘር የሆነ ነገር ብትል ቤተሰቦች
እህቴ አንድ ናት።
ይዋረሳሉ።
ዳነች እኮ አንቺ እህቴ
ያነች
ሰላም እየወሰደች ነው። አንድ ናት።
ምንድን ነው እዛ ላይ ያለው? ምርጥ ነገር ነው ያለው። ምንድን ነው?
ምግብ መሰለኝ።
ቴድሮ በል አዎ፣ ምግብ ቤት።
ማታ ማታ እያማረሩ ይሄዳሉ የእኛ ልጆች እናቴ ለመብላት ዳናዋ እንኳን ምግብ አምጣቸው።
አለ አለ። ወይኔ ሙቀቱ!
ሻንጣዬን አሳይቼሻለሁ ሰሚራ።
የገዛሽው የማርታን ነው መሰለኝ።
የማርታን ነው ያየሁት። እንዴት አድርጌ ይዤ እንደምገባ አላውቅም። ሰሚራ ቁመቱ እዚህ ጋር ያክልም አንቺ አምስት እኮ ነው የገዛሁት።
ኧረ ብስሚላህ አንቺ ፖሊሶች፣ አንቺ ይታይሻል፣ ፖሊሶች መጡልሽ እንዲያፈሪ ኧረ እንዳትደነግጪ ፖሊሶቹ።
ይሄ የእጇ ትንሽዬዋ ናት።
ኧረ እንዴት አስለቅኝ።
አብረኝ ሂዱና ይውሰዷል። ወይኔ ግን አንቺ ይሄ ውጭ የሚሰሩት እንዴት ነው ባንደው እንደዚህ የሚሰሩት?
ውይ አሁን ደመና ሆኖ ያው መሽቶ።
እንዴ እኮ ዞር ዞር ብለን ስናይ ጥሩ አይደለም ግን።
እናስነቃለን፣ ግን እኛ አልጠፋም። ምን ቸገረን? ዋይ ዛሬ ሙቀት። እኔ ቀለም አላሰራም። እሷ እኮ አሁን አስጠፊኝ ብላ እኮ አስጠፋናለች እኮ ይቺ ለብሯ ብላ።
ማነው?
ይቺ ልጇ። እኔ ቀለም አልፈልግም። በራሴ መኪና። ኧረ የእኛ ሰዎች እሷ መኪና ውስጥ አይገቡም። የእኛ ሰዎች ኧረ ሌላ መኪና ውስጥ አይገቡም አልኳት።
እኔ ግን የእነ ማርታ ዜጋ መሰለችኝ ይቺ ልጅ።
ላላ ይሄ ጥርሷ ያስታውቃል። ወላይታ እንትኖቹ ጉራጌዎች ለምንድን ነው ጥርሳቸው እንትን ይላል? አንቺ ጥርሳቸው።
ለነገሩ እነሱ ደግሞ እንደዚህ አይነት ቅርጥፍ ያለ አማርኛ አያወሩም።
አንድ አዲስ የመጣች ያለች ይህን ማርታን ሀገር አለ አለም። ከዛ ሐኪም ቤት ሹፌር ነው ይዟት ሄደው አሁን ለታ ምንም እኔ እንጃ ሌላ ሀገር ሰርታ ልክ ማርታ መጀመሪያ እንደመጣችው እንደዚያ አሟት ማለት ነው። ይቅር በለኝ። ከዛ
በምንም ታምር ታውቂያለሽ የእነሱን አነጋገር።
ከዛ ድራይቨሩ እያስረዳት ዶክተሯ ይሄን በዚህ ቀን እዛ ሰዴ እያትገዛ ይሄን ይሄን ጠዋት 3 ቀን 4 ቀን ውሰጂ እንደዚህ እያሏት ከዛ አልገባትም ድራይቨሩ እየነገራት። ከዛ አማርኛ ትችያለሽ? አዎ ትንሽ እችላለሁ። አንቺ ኢትዮጵያ ነሽ አለችኝ። አባያ ስለለበስኩ አዎ አልኳት። ከዛ ይሄን ምግብ በፊት ጠዋትና ማታ ነው የምልሽ፣ ይሄን ደግሞ በዚህ ውሰጂ አልኳት። እሺ እሺ አመሰግናለሁ። በይ።
ማርታ እኮ እዚህ ከመጣሁ ነው አማርኛ የለመድኩት ትለኛለች እንጂ።
አማርኛ ማትችልም በደንብ።
እዚህ ከመጣሁ ነው የለመድኩት አለች።
እውነቷን ነው። ይኸው አንቺ አማርኛ ሳዋት አይገባት፣ አረበኛ አይገባት። ውይ እንዴት አንቺ እኛ ሀቤት አይደለም እሷ ላይ ሁሌ የምነግርሽ እንደዚህ እኮ አልነበረችም።
አዲስ አበባ ትንሽ ኑሬያለሁ ትላለች። አዲስ አበባ
ፈታ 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 ፈታ። ጓደኛ ዛሬ ዘና ረኳት። እኔም ትንሽ ተንቀሳቀስኩ። ወይኔ ጉዴ! ውሾቹ እንዳይበሉ። እነዚህ ውሻ ደግሞ ራሱ እ
የኔ ውሻ ይሄን ያክላል። ጌታን እያሳደጉ ነው። አንቺ ጌታን
ውሻ ናቸው ግን ህፃን እዛ ሀገር እኮ እንደ ልጅ ነው የሚያደርጉት። እያዝናኗቸው እነሱ ለራሱ ሰው ለውሻ ሰራተኛ ይቀጠራል፣ ውሻ ይንከባከባል። እኛ ሀገር ሰው በግፍ ይገደላል። ኧረ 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 ኧረ
ውሻቸውን እንደ ሰው ነው እናቴ የሚንከባከቡት።
ሰልማ ቀፍ ታደርገው ነበር። መኪና ውስጥ ጋቢና ድርቅ ታደርጋት ነበር። አንድ ሰሞን ውሻ ጥታ ከዛ ደግሞ ሲያራ ሰጡልኝ ሰጡልኝ ትላለች። እሷ ድመት ማመጣ ለሁለት ቀን አውጥታ ጥላለች።
ወክ እያደረገች ነው፣ ራሷ እያለች ነው።
አሪፍ ነው። ለልጅቱ እያዝናናቻት እሷ በዛ። ይሄ ደግሞ በሳይክል ነው የሚያደርገው። ያቺ ተዘፍዝፋ እዛው ቀረች እንዴ? ያቺ ተዘፍዝፋ ቀረች መሰል።
ገና ስንት ወር ቀረው ሰሚራ?
ህዳር ማን ነው?
መስከረም ይሄ የምገባ አይደል? መስከረም
ገና 3 ወር ነው ምናምን።
ገባ እንጂ መስከረም።
በኢትዮጵያ ገና እኮ 16 17 ነው።
ኧረ 17 ነው። መስከረም።
መስከረም ትላለች። ነሐሴ።
አሁን ነሐሴ ነው።
ነሐሴ 17 በኢትዮጵያ።
መስከረም ገና ነው።
እና መስከረም ገና እኮ ነው በኢትዮጵያ።
3 ወር ነው የቀረው።
3 ወር።
እና ማርታን 3 ወር ቁጭ ብላ ልገባ ነው።
ምን አውቄ ጥር ነው እኮ እሷ የምትሄደው። አይታወቅም እኮ።
ትችላለች እሷ። እናትየው ግን እያለቀሰች ነው። ቪዲዮ እየደወለች።
ነገር እኮ ረምታችሁ ቤት ሰርታላችኋለች።
ገብተሽ እንኳን ቤተሰብ አይተሽ አንድ ነገር ነው። ህይወታችን እጃችን ላይ አይደለች እናቴ፣ መቼ እንደምንጠፋ አናውቅም።
ያ ረቢ።
2 ዓመት ለራሱ አላሳልፍም ነበር። ይሄ ቤት ችግር ነው።
ሁለት ሆነ አሁን።
ለራሱ ማለት ነው፣ ግን አይሳካልኝም። ቤቱ ለራሱ አይሳካልኝም።
ሁለት እንትን ሆነ አሁን 2 ሰዓት መጣን ማለት ተዝናናን ማለት ነው። 2 ሰዓት ነው።
ሰዓት ሆነ ግን
እንጃ።
9 ሰዓት ነው።
9 ሰዓት። አይ ይሞቃ። እኔ ሙቅ ነው የምፈልገው። በእግሬ መሄድ ይሻላል በዚህ ስተምሄድ። ጉዲያችን ነው ዛሬ፣ ጉዲያችን ነው ዛሬ። በአንድ ቀን ይጠፋል እንደ ቦርጫ እንጂ ይጠፋል። ኧረ ይጠፋል። ከተንቀሳቀሽ የበላው የበላሽ። አንደኛው ልጅ አይተሻል? ዘርግ ሲር ሲያረግ እቅፍ ሲያረጋት ጠጣ። አይ።
አይደል እንዴ ብነዳማ በቃ ሞተ።
ወፈረ እኮ እሱ። የነ ቤታችን ግን
ጀመዬ የት አለች?
እኮ የምን አዲ መጅልስ።
አላስታውስም።
ኸላስ እንጂ አዲስ አበባ ሀገርሽን ብትገቢ የት ነው መውጫው መግቢያ አታውቂም ማለት ነው።
እዛ አይቼ አንቺ ፓስፖርት ለማሳደስ ማለት ነው። ታሳድሺ አንድ ቦታ ወስዷል። በስምሽ ነው በፕሌንሽ ነው። እና የሚሰድሽ ይላሉ ፕሌን ይመልሳል።
ውይ እንዲሁ አዲስ አበባ ልክ ግብፅና አዲስ አበባ እንደ መለፍለፏ ግብፅ እንደዛ መንገድ ላይ ጠሪቅ አታገኝም።
በንግግር እናት እኛ እኮ ተናጋሪ ነው የሚባለው።
ግብጾች ራሱ እነዚህ ሲጋራ ያጦዛቸው ናቸው። አቆመልን እኮ።
መቼ ደግሞ ገጠር ነው የአባቴ አምላክ።
ወይ ማር በትንሽ ቀን ተያለች። አላፊ ሽክራን።
እናንተ መቼ ነው የምትሳፈሩት ግን?
ይሄ ወር ሲያልቅ፣ የሚገባው ወር ሲያልቅ እናንተ ልከት ትችላለህ። ግን ትምህርት ተጀመረ እኮ አሁን አትሄዱም።
ትምህርት ቆይ ቋሚው ነው የተጀመረው ምንድን ነው?
ቋሚ ነው በስ ያኔ እንትን ላይ ይዘጋል። ሁለተኛ ሴሚስተር ልክ እንደ ኢትዮጵያ ማለት ነው። ሁለተኛ ሴሚስተር ላይ
ዘንድሮ ለምንድን ነው የፈጠነው?
አሀ እና መስከረም እኮ ነው ልክ እንደ ኢትዮጵያ
መስከረም እንዲህ ነው። እኮ ተመላልሰን ተመላልሰን ነው በፊት የተከፈተው።
እና ልክ እንደ ኢትዮጵያ እኮ ነው። አንቺ አመመሽ እንዴ? ተመላሰ ተመላሰች እኮ የምትከፈቱት አሁን እንትና ላይ ነው ታዲያ ታህሳስ ላይ አሁን ይዘጋል። ሁለተኛ ሴሚስተር ጥር ላይ ኢትዮጵያ እንደሚዘጋው where's your mind?
የምንሄደው ማለት ነው።
የዛ ሰዓት ነው።
ማርታ እኮ በቀደም ስትል ነበር፣ ግን ታህሳስ ከገጠር መልስ ነው የምሄደው እያለች።
እውነቷን ነው። አዎ። ጥር ታህሳስ ትሄዳለች፣ ጥር ትመለሳለች። አኪድ ያና ራሱ ኢንሻአላህ እኔም ራሱ።
ኧረ ግቢና ተመለሽ። ምን አባቱ አንቺ ቤተሰብ
ኸላስ አዲስ አሁን ጤና የለም። መጀመሪያ አምሼ ጤና አሁን ጤና ቸኩለት ዋይ እንደዚህ ነው ማለት ነው።
እናቴ ግቢና ታይ፣ ላብራቶሪ ደህና ታይ ባለው ከዛ ብትሰሪ ይሻላል እንጂ እዚህ ራስሽን አስነክተሽ ጥሩ አይደለም። ነይ አይደለች እቺ?
ሃይ ሚ።
كيف حالك؟
تمام؟ ايه ما في people.
አግብታ ነው?
ወንድ ነው ሴት?
ወንድ ልጅ ናት እንዴ?
ወንድ ነው እንዴ?
ወንድ ነው እኮ።
ወንድ ያለ ያላየኋትም።
አንቺ አግብታ ነው እዚህ?
አግብታ ይሆናል። አይ አግብታ ይሆናል። Boyfriend ማለት
ወፈረች እኮ።
ወንድ ነው ሴት?
ወንድ ነው። ችግናት እንደ ፀጉር እንዲህ ተደርጎ ወንድ እኮ ነው።
እነሱ እኮ እንዲህ ናቸው። ምን ትለያቸዋለህ?
ወንድ ነው። ጌታን ወንድ ነው። አየችኝ እኮ ከዛ ስትመጣ አንቺ ልክ ብላ።
ወይ go outside ያለች እኮ። ልጅቷ ኢቃማ አላሰራችም ማለት ነው። አላሰራችም ማለት ነው ኢቃ።
ምን አውቅላታለሁ አንቺ። እኔ እኮ በፊትም ብያለሁ ልታገባ ነው እንዴ እያልኩ ነበር እኮ ጌታን።
አይ እነሱ እኮ ለዛ ነው መዝናናት ስለፈለጉ።
ዱባይ አለች እኮ አንቺ ውሸታም።
እንዴታቸው
ጌታ ሳጋጥመኝ
ሰዎችም ቢሆኑ ያጋጥሟታል። እንደዚህ አሁን ሁሌ ሰውዬው እኮ አሁን ሁሌ እዚህ ነው
ወፈረች። እኔ ግራ አጋባችኝ።
እዚህ ነው የሚሰራ። እኔን አላናገረችኝም፣ አንቺን ነው ያናገረኝ።
እያየኋት ነው እሷ መሆኑን አይቼ እኮ ትክ ብዬ እያየኋት ነው። እኔ ስላት እኔ እራሱ ደነገጥኩ። መስደነገጠ።
እኔ እራሱ አላናገረችኝም በቅጡ። ወንድ ይሁን ሴት አላየኋትም ሲጀመር።
አንቺ የምትገርም ነው።
እነሱ እኮ ኃይለኞች ናቸው። የሴት እንትን ነገር
ወንድ ነው። ጌታ ወንድ ነው።
እኔ በደንብ አላየኋትም ሲጀመር፣ እሷን እራሱ አላየኋትም።
ወፈረች ጌታ እናቴ። በቀደም ደውዬላት ምን አለችኝ መሰለሽ? ገና ስራ ልገባ ነው፣ ስራ አልገባሁም አለችኝ።
ገና ትሆናለች፣ ገና ትሆናለች። አለዛ
ፈጠርከኝ አምላክ።
Earphone አድርጋ ጫማዋን ደንቅራ።
አብሯት ያለው ወንድ ነው አይቻለሁ።
ኧረ እኔ ይዣለሁ።
ኧረ እንኳን ወጣሽ ተገላገልሽ ጌታን ከዚህ ልጅ።
ከልዩም ከቤትም እንደዚህ እኮ አንዳንድ ጊዜ።
እኔ እኮ ፊቷ እሷም መሰለች ወፈረች።
ወፍራለች፣ ለይታለች እንጂ በሽታው አለቋታል እራሱ። ይቅርብኝ። እዛ እናንተ ቤት እኮ ተልከስክስክስ ብላ
ጌታ ነው።
እርሞጥሞጥ ብላ ነበር ወላሂ። የኔ ቦርጭ ራሱ ጠፋ። ወላሂ አምሻ አመመኝ ጊዜ እኮ በዚህ ጋር እንትን እያለኝ ነበር።
ይነፋሻላ ኩላሊት እኮ ነው ምን ነካሽ? ማህፀን ማለት እኮ እዚህ ፀጉር ቤት የሚሰሩ አሉ አይደል?
አዎ ፎቅ ላይ ሞልቶ
ውድ ነው አይደል?
80 ብር ነው 700 ብር አለች ገነትን ፀጉር።
እናቴ እንትኑን ገዛን። በፊትም ስገባ የእህቷ የመዳሜ የፀጉር መፈተሻ ገዛችልኝ። ለራሴ ሰርቼ ገባሁ። ምን አስጨነቀኝ? ወይ ደግሞ ይገዛላ።
እንደ ማርታ።
አይ እንደሱ ሳይሆን የምሰራበት ይሰራል።
ይቻላል። አላህ እዚያ ደርሰኝ አትይም ገና እንደ መካ ምናምን እያለሽ።
ፈጣሪ በሰላም ያድርስልሽ። ጊዜ ለራሱ ጓጉቷል። መች ነው የምትመጪ? ትናንት ነው የመጣሁት። በስ ልምጣ መች ነው የምትመጪው?
ኧረ ትናንትና ትላለች።
እንግዲህ እንደ እናት አይሆንማ። ማንም ልጅ እኮ ማንም ልጅ ቢያድግ እንደ እናት አይሆንም።
ነው ግን አላሳደግሻት ሲጀመር አንቺ መቼ አሳደግሻትና? እየዞርሽ በየሀገሩ ምን አሳደግሻት?
ነው ግን እንደ እናት ይሆናል እንዴ? እናትሽ ለራሱ እንደ እናት እኮ አትሆንም። ችግሯን አሁን ለእናቷ ትናገራለች።
ቢሆንም አንቺ አላሳደግሻትም። ለማዘር ጫማዬን ላወልቀው ነው፣ ይስቅብኛል እንጂ በእጄ ልይዘው። አሁን ያቺ ኢትዮጵያ እንደዚህ እንደዚህ ትልና የሆነ ወንድ ታገኘች ምናምን ትጣበሳለች። ይቅር ይበል። በእግሬ ልሂድ ጫማዬን ይዤ ይስቁብኛል።
እኔ ከስር ነው እየተቃጠለ ያለው እግሬ ከስር
እኮ።
ያንቺ እንኳን ሙቀት ካልሲ ነው ያደረግሽው። አንቺ ጥቁር ካልሲ እኮ መጥፎ ነው ታውቂያለሽ። አንዳንዴ ሙቀት ይስባል። ጌታ ጥሩ እኮ አይደለም።
እኔ ምን አገባኝ? አታስነቂ። ሲጀመር ዩኒፎርም ለብሰን ሰራተኛ መሆናችን ያው በስ አላህ በረካቱ። ውድና የተከበራችሁ ቤተሰቦቼ ያው ዛሬ ማለት ነው ያለሁ አንቺ ስልኩ በደንብ እንትን አይልም መሰል እንትን ብሏል እና ይሄን ይመስላል። እስክል እንዴ هل too much problem. جير صبري ما في خلاص، ما في خلاص. شو قصدك انتي not make Jerry, you're nice, you're beautiful for me. Guys, ዛሬ ያለሁት مستشفى ነው። እሺ ያለሁ ዛሬ مستشفى። ምግብ ደስ አይልም? ቸኮሌት ሩዝና ይህን ይመስላል ጀማ። አሁን drive እየጠበቅኩ ነው በር ላይ ማለት ደስ አይልም? አስፋልት ላይ እየጠበቅኩ ነው driver ማለት ነው። እስካሁን አልመጣም። እስካሁን ባለፈስ Driver የመጣ